እነዚህ የተሾሙት አባቶች ወደ የሀገረ ስብከታቸው ይሄዳሉ። አሁን ለጊዜያዊ ማረፊያ ነው ይሄ። ሀገረ ስብከታቸው ሄዶ ከህዝባቸው ጋራ ከልጆቻቸው ጋራ ያገለግላሉ፣ አገልግሎት ይሰጣሉ። ይሄ ቤት ማሸግ ምናምን የሚለው አግባብ አይደለም። በፍርድ ቤት መጥሪያ ወይም ማገጃ ሲወጣበት ነው ማሸግ የሚቻለው እና ማሸግ ትክክለኛ ነው፣ ህጋዊ ነው ብዬ አላምንበት። ቤቱ የሁሉም ቤት ነው፣ የግለሰብም ቤት አይደለም። ዞሮ ዞሮ ያው ቅድም እንዳልነው ነውና እኛ ለወደፊት ይሄንን እውቅና እንዲሰጠን እንጠይቃለን። መንግስት ለወደፊት መንግስትን እንዲደግፈን፣ ከኛ ጋር እንዲቆም፣ እውቅና እንዲሰጠን እንጠይቃለን። ጥያቄያችን ብዙ ጥያቄዎች አሉ መንግስትን የምንጠይቃቸው። አጠቃላይ ባለው ነገር ሁሉ ከዚህ በኋላ ጉዟችን ስንቀጥል ብዙ ጥያቄዎች አሉ።
የትኛውን መንግስት ማለት ነው? የክልሉን ነው የፌዴራሉን?
የፌዴራልም የክልልንም እንጠይቃለን። የምንጠይቃቸው የንብረት ክፍፍል ሊሆን ይችላል፣ ሌላ ሌላም ሊሆን ይችላል። የምንጠይቃቸው ብዙ ይኖራሉ፣ ደረጃ በደረጃ ማለት ነው። እንግዲህ ያው የጋራ አይደለ ይሄ ያለው ንብረት እኮ የኦሮሚያም ነው፣ የደቡብም ነው፣ የቤንሻንጉልም ነው፣ የጋምቤላም ነው፣ የወላይታም ነው፣ የሁሉም ብሔረሰብ ነው። ይሄ የተሰበሰበው እዛ ቤትም ይሁን ገንዘብም ይሁን አላቂም ቋሚም ቢሆን የሁሉ ህዝብ ነው። ስለዚህ እኛ በራሳችን ስንንቀሳቀስ በዛን ጊዜ እንጠይቃለን ማለት ነው። መጠየቅ ይገባናል። እውቅና ይሰጠን። ከዛ በኋላ እነዚህ ነገሮች ደግሞ እንዲከፈለን፣ ከፍሎ እንዲሰጠን ማለት ነው።
ናት በአፍሪካም በዓለምም አለች እያልን ነው። አሁን ላይ ግን እየሆነ ያለው በስም ደረጃ እንጂ እንኳን በዓለምና በአፍሪካ ቀርቶ በኢትዮጵያም በግልጽ እኮ መነጋገር ይቻላል። ምስራቅ ምን ይመስላል፣ ደቡብ ምን ይመስላል፣ ምዕራብ ምን ይመስላል ብለን እኮ ብንነጋገር ምናልባት እንደው የደሞዝ መከፈል ወይ ደግሞ የስልጣን መያዝ ዝና ካልሆነ በስተቀር ወደ ተግባር እኮ ሲገባ እሱ እኮ አይደለም። ክርስቲያኖች እኮ እያሉት ያሉት በሌሎች እምነት መሪዎችና እምነት ተከታዮች ተከበናል እያለ አይደል? አሁን ስለ መስቀል አደባባይ፣ ስለ ባህረ ጥምቀት፣ ስለ መቃብር ቦታ፣ ስለ ቤተክርስቲያን መስሪያ ቦታ፣ ስለ ልማት ቦታ በክልል ደረጃ ማንም እንጠይቅ የሚሰማ ሰው አለ እንዴ? የሚሰጠንም እኮ ስም አለ። የመጣው የሃይማኖት መሪው ቀጥታ የሃይማኖት መሪ እንደሆነ ሳይሆን እኮ ለአንድ ክልል ወግኖ የፖለቲካ ስራ እንደሚሰራ እንደውም እኮ ኦርቶዶክስ ተዋሕዶ መሬት ወራሪ ናት፣ ሊወርድ ደግሞ መጣ እኮ እየተባልን እኮ ነው። እኛም ዲቃሎች እየተባልን ነው። አሊያም ደግሞ አማቾች እየተባልን እኮ ነው የነገሌ በስም ተጠርቶ። ስለዚህ ከእንደዚህ ያለ አባባል ለመውጣት አብያተ ክርስቲያናትን ለማስፋፋት፣ እምነቱን ለማጽናት፣ ክርስቲያኖቹን ለመሰብሰብ በሕገ ቤተክርስቲያንም አንቀጽ 3 ይቅርታ አንቀጽ 5 ቁጥር 1 ጀምረን ስንመለከት ማንም ሰው በጋራ ቋንቋውን እንዲጠቀምበት ሕገ ቤተክርስቲያን ተፈቅዷል። በተፈቀደው አይነት አገልግሎት ይሰጥ የሚል እንጂ እኔ ከክልል ወይ ከብሔር ወይ ከቋንቋ ጉዳይ ችግር የለብኝም። ከቻልኩኝ ግን ለምሳሌ ለሶማሌ በሊበን ዞን በማስተዳደረው ሀገረ ስብከት አንድ የቤተክርስቲያን ችግር ገጥሞኝ ከክልሉ ፕሬዝዳንት ጋር ለመነጋገር መንገዱን ካለ ለማለፍ ቋንቋ አለመቻል ምን ያህል ችግር እንደነበረ ተንገላትቼ ነው የተመለስኩኝ። እኔ ጉዳዩም ላይፈጸም ከ7 ቀን በላይ ሆቴል ይዤ ተንገላትቼ በርም የሚያስገባ የለም። ቋንቋ እነሱ እኔን አይችሉ፣ እኔ እነሱን አልችልም።
መንፈስ ቅዱስ የሚያድርበትን እሱ ያውቃል። እና በወሊሶ ማለት ቦታ ይመርጣል መንፈስ ቅዱስ።
እንደውም ለዚች ቤተክርስቲያን ጠላት እየሆነ ተመልሶ የጎዳችን ሃይማኖት ናት፣ የገሌ ሃይማኖት ናት እያለ እኮ እስከ መናገር ደርሷል እኮ። እና ስለዚህ ይህንን ችግር መፍታት አማራጭ የሆኑ የችግር ጊዜን መፍታት በመጽሐፉ እንደተቀመጠው የተቀመጠው ተጠቅሞ በችግር መፍታት ዛሬ የተለመደ አይደለም፣ ሲደረግ የነበረ ነው። እኛ አዲስ ነገር አላመጣም። እነሱ ራሳቸው ሲያደርጉ ነበር እኮ። ኤጲስቆጶሳት ተመርጠዋል። ሲኖዶስም ሁለት ሲኖዶስ ነበረ። የተመረጠው የኤጲስቆጶሳቱ ምርጫም ቢሆን ምንም እንኳን ከአንድ አካባቢ ቢሆንም ያደገም እውቅና አግኝቶ ወደ ሀገር ቤት ገብቶ አብሮ በሰላም ለአንድነት ለጋራ ተብሎ አብረን እየሰራን ነው ያለነው። ይሄኛው ግን በእውነቱ የኢትዮጵያ ብሔር ብሔረሰቦችን ማዕከል ያደረገ።
ምርጫ ነው ተካሄደው። ከአንድ ሰፈር የተሰባሰበ የአንድ ቋንቋ ስብስብ ብቻ አይደለም። እና ብፁዕነታቸው ቅድም ተናግረዋል። ቤተሰባዊ የሆነ አሰራር ነገር አያስፈልግም ቤተክርስቲያን ውስጥ። እና ስለዚህ የተሻለ ስራ ነው እኛ የሰራ ነው። የኢትዮጵያ ህዝቡ ደግሞ የመምረጥ መብት አለው።
መንፈስ ቅዱስ የሌለበት ቦታ የለም። ወሊሶም ሳይሆን ደግሞ በዚህ በቡታጀራ መንገድ ያለው ቢትወደድ ባህሩ ያስቋቋሙት፣ የሰሩት፣ ያስገደሙት ሀሮ ደብረ ጽጌ ቅዱስ በዓለ ወልድ እና ቅዱስ ዑራኤል ገዳም ነው የተፈጸመው። ቦታውንም አላወቁትም። እዛ ነው የተፈጸመው እና ቀኖናና ዶግማን ለይቶ ማወቅ ያስፈልጋል። አሁን ዶግማን እምነትን የሻረ ነው። እምነት ማለት ዶግማ ነው። እምነትን የሻረ ነው፣ ቀኖናን የጣሰ ነው አለ። ቀኖናና ቀኖና ስርዓት ገደንብ ማለት ነው። መተዳደሪያ ደንብ እንደማለት ነው። ቀኖና ማሻሻል ይቻላል። ዶግማ ግን እምነት ግን መሻሻል አይችልም። እና ቀኖና ስለሆነ ጥያቄ ደጋግመን ጠይቀናል፣ አስጠይቀናል። ብዙዎች እናንተም ማንም እንደሚያውቀው በተደጋጋሚ ማመልከቻዎች ገብተዋል። በነ ብፁዕ አቡነ አብርሃም በኩልም ከሲኖዶስ ጸሐፊ በኩልም በተደጋጋሚ የዛሬ 2014 ነው ጥያቄው የተጀመረው ማለት ነው። እና ይህን የተጎዳውን ብሔረሰብ በየአቅጣጫው ኦርቶዶክስ ሃይማኖት ብዙ ችግር እየደረሰበት ነው ያለው። ከክልል፣ ከዞን፣ ከወረዳ ጀምሮ እየለቀቀች ነው ያለችው ኦርቶዶክስ በዚህ ሰዓት። ግማሹ እየተፈናቀለ ነው፣ ግማሹ የሚያስተምራቸው አጥተው ችግር ላይ ነው፣ ወደ ሌላ እየገቡ ነው ያሉት ማለት ነው። እና ይሄ ቤት ግን ያንን አላየም፣ ጥያቄ አልተቀበለም። ህዝቡ እየተበላ ነው፣ ችግር እየደረሰ ነው። ኦርቶዶክስ የከተማ ሃይማኖት ብቻ እየሆነች እየቀረች ነው። ደጋግመን ደጋግመን ጠይቀናል፣ ግን ጥያቄውን አልተቀበሉትም።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ቅድስት ተዋሕዶ ቤተክርስቲያን ጥር 14 ቀን 2015 ዓ.ም የገጠማትን ፈተና ተከትሎ በመንግስትም በሌሎች አካላትም እየተደረገ ያለውን ጫና መግለጫም ተሰጥቷል። ክቡራን ተመልካቾቻችን አንድ ነገር ልብ እንበል። የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽንም ሳይቀር እንደዚሁ በቤተ ክህነቱ መግቢያ መውጫ እስክናጣ ድረስ አባቶችን ለማናገር የማይቻልበት፣ ወደ ቤተ ክህነት ሲገባና ሲወጣ ከቤተ ክህነቱ ፈቃድና እውቅና ውጪም ጭምር እንደዚሁ ፍተሻዎች የነበሩበት ነበር። ዛሬ በክፉ ቀን ያ ነገር የለም። የአዲስ አበባ ፖሊስ በቦታው የለም። ማን እንዳዘዛቸው ባይታወቅም ከስፍራው ተነስተው አባቶች ዛሬ ያለ ጠባቂ፣ መንበረ ፓትርያርኩም እንደዚሁ ያለ ማንም ከልካይ የሚገባና የሚወጣ ያለበት እስኪመስል ድረስ ብፁዓን አባቶች መግለጫን ሰጥቷል። ኢትዮጵያ ሀገር ናት ያሉት የወቅቱ ጠቅላይ ሚኒስትር አብይ አህመድ ታዲያ ኦርቶዶክስ ተዋሕዶ ሀገር መሆኗን ካመኑ ዛሬም ሀገርነቷን ሊያስከብሩ ይጠበቃል። በሌላ በኩል በወሊሶ በገጠር የተደረገው ሹመት ዜጎች አሊያም ደግሞ አማኞች ይህ ከሕገ ቤተ ክርስቲያን ውጪ ቀኖኗንም የሚሽር ነውና ሊቆም ይገባል ብለው በሚያስቡበት ሰዓት ይህንኑ ሹመት ለማስቆም ወደ መድኃኔዓለም በሚሄዱበት ጊዜ በታጣቂዎች እንደተከለከሉም አርክቴክት ዮሐንስ አያሌው እንደዚሁ መናገራቸው አርክቴክት ዮሐንስ እንደዚሁ በማህበራዊ ትስስር ገጻቸው ላይ ማስቀመጣቸውም የሚታወስ ነው። ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ማህበራት ቤተክርስቲያን ጠባቂ ሊያስፈልጋት ይችላል፣ እንደዚሁ ራሳችንን አደራጅተን ወታደር እንሆን አደራጁን ሲል መንግስትን መጠየቁም ይታወሳል። በአንድ ሀገር ውስጥ ተቋምን የመጠበቅ ኃላፊነት ያለበት መንግስት ነውና እኛ ተቋምን እንጠብቃለን፣ ፖሊስ፣ ወታደር አሊያም ሌላ ሰራዊት አያስፈልጋችሁም በማለትም ምላሽ መሰጠቱም የሚታወስ ነው። ትላንት የተገባው ቃል ተዘንግቶ ዛሬ በክፉ ቀን ደግሞ ሌሎች አፈንግጠው ይህ መደረጉ አባቶችን አስቆጥቷል፣ አሳዝኗል። ምዕመናኑንም ቤተክርስቲያኖቻቸውን እንዲጠብቁ እንደዚሁ ትዕዛዝ ተላልፏል። አዎ ለምንወዳት ሀገራችን ኢትዮጵያ ስለምንሞትላት ቅድስት ቤተክርስቲያን ስንል ሁላችንም ልንረጋጋ፣ ሁላችንም ልናስተውል ይገባል። መንግስት የመንግስትነቱን ሚና እንዲወጣም ጥሪያችንን እናስተላልፋለን ነው ያሉት። ማህበር ሚዲያ ወቅታዊ መረጃዎችን እየተከታተለ አዳዲስ መረጃዎችንም እንደዚሁ እያነፈነፈ የሚያቀርብላችሁ ይሆናል። እግዚአብሔር ሀገራችንን ኢትዮጵያና ቅድስት ቤተክርስቲያናችንን ይጠብቅልን።
በወሊሶ የተደረገው ህገወጥ የጵጵስና ስርዓት ወይም ደግሞ የሹመት ስርዓትን ተከትሎ በመዲናችን አዲስ አበባ 4 ኪሎ ቤተ ክህነት የነበሩ የመንግስት ጸጥታ ኃይሎች ከምድብ ስራቸው ተነስተው መንበረ ፓትርያርኩ ያለማንም ጠባቂ እንዲቀመጥ መደረጉንም የቅዱስ ሲኖዶስ አባላት እንዲሁ መግለጻቸውም የሚታወስ ነው። መንግስት ቤተ ክርስቲያንና አባቶችን የመጠበቅ ኃላፊነቱን ካልተወጣ ልጆቻቸው ለመጠበቅ ተዘጋጅተናል፣ በቂ ዝግጅትም አድርገናል ሲሉ የመንፈሳዊ ማህበራትና የህብረቶች የጋራ መግለጫቸውን ሰጥተዋል። ጥር 16 ምሽት ማህበረ ቅዱሳን ሀገር አቀፍ ሰንበት ትምህርት ቤቶች ህብረት፣ ምዕመናንና ህብረት፣ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት በጋራ በወቅታዊ የቤተ ክርስቲያን ጉዳይ ላይ መግለጫቸውንም ሰጥተዋል። በመግለጫቸውም የማህበራቱ ተወካዮች ቅድስት ቤተ ክርስቲያን ካጋጠማት ታሪካዊ ክስተት አንጻር ከመቼውም ጊዜ በላይ የቤተ ክርስቲያን ክብርና ልዕልና የምናስጠብቅና ከአባቶቻችን ጎን የምንቆምበት ወቅት በመሆኑም በህብረት መክረን አቅጣጫዎችን አስቀምጠናልም ብለዋል። ማህበረ ቅዱሳንን ወክለው የተገኙት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም በመግለጫው እንደተናገሩት የቅዱስ ሲኖዶስን ልዕልና ያቃለለ የነገ ሐዋርያዊ አገልግሎትን ያሰናከለ በመሆኑ አባቶቻችን ይህን ያማከለ ውሳኔ እንዲወስኑ እንጠይቃለን ሲሉም ገልጸዋል። አክለውም መንግስት እጁን ከዚህ ሂደት እንዲያነሳ ይልቁንም የእሱ ግዴታ የሆነውን ጥበቃ እንዳያነሳ፣ ይህ ካልሆነ ግን ኦርቶዶክሳውያን ቤተ ክርስቲያን እስከ ሰማዕትነት ለመታደግ የታመኑ ናቸውም ብለዋል። ምዕመናንም ሳይደናገጡ በጸሎት እንዲተጉና ተመሳሳይ ግንዛቤ እንዲኖራቸውም ጥሪ አስተላልፈዋል። ከመንግስት ጋርም በቀጣይ ችግሩን እንዲረዳና ቤተ ክርስቲያን የራሷን ችግር በራሷ እንድትፈታ እድል እንዲሰጣት መወያየታቸውን በመግለጽ የዜጎችን ደህንነት ካልተጠበቀ ግን ከተጠያቂነት አይድንም ሲሉም ገልጸዋል። አንድ ያደረገን ድርጊቱ ህገወጥ መሆኑና ሀገርና ቤተ ክርስቲያን የሚንድ በመሆኑ ነው ያሉት ደግሞ አገር አቀፍ ሰንበት ትምህርት ቤቶች ህብረት ተወካይ አቶ ያሬድ ዮናስ ናቸው። ችግሩን ከማውገዝ ባለፈ ከኛ የሚጠበቀውን ለማድረግ ተዘጋጅተናል፣ በእያንዳንዳችን መዋቅርም ስራዎችን ለመስራት ተነጋግረናል ብለዋል። የምዕመናን ተወካይ የሆኑት ወይዘሮ ኤልሳቤጥ አምዴ በበኩላቸው ውይይቱ በአንድ ሀሳብና ልብ መከናወኑን ገልጸው ቅዱስ ሲኖዶስ ተደፍሯል፣ አባቶች ተደፍረዋል። ስለዚህም ቤተ ክርስቲያን ካለችበት ችግር ለማውጣት ሁላችንም በቁርጠኝነት ተነስተናልም ብለዋል። በውይይታቸውም በቤተ ክርስቲያን ጉዳይ እንደማይደራደሩ አጽንኦት መስጠታቸውንም ተናግረዋል። በቅድስት ቤተ ክርስቲያናችንና በአባቶች ላይ የተቃጣውን ለመመለስ በአባቶቻችን ጥሪና መመሪያ ተመስርተን ለመሄድ ቃል ገብተናል ያሉት ደግሞ የጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ተወካይ አቶ አያልነህ ተሾመ ናቸው። አክለውም ይህ የህልውና ጉዳይ ሀገር የማፍረስ ጉዳይ በመሆኑ ዝግጅት አድርገናልም ብለዋል። የወጣቶችና ጎልማሶች ማህበራት ህብረት ተወካይ ወይዘሪት ፌበን ዘሪሁን በበኩላቸው ዛሬ በነበረን ውይይት ሁላችንም ከቤተ ክርስቲያን ጎን እንድንሆንና የድርሻችንን ለመወጣት መስማማታቸውን በመግለጽ ለዚህም የአባቶችን መመሪያ እየተጠባበቁ እንደሆነም ገልጸዋል። የቅድስት ቤተ ክርስቲያን ወቅታዊ ሁኔታ በተመለከተ በቅዱስ ሲኖዶስ ስብሰባ ተገኝተው ለማስረዳት ዝግጅት መጨረሳቸውንም በመግለጫው ገልጸዋል። የቅዱስ ሲኖዶስ ዋና ጸሐፊና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ መንግስት ከለላውን አንስቷል ሲሉ ትላንት ምሽት መግለጫ መስጠታቸውም ይታወሳል።